الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ربي وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، إخواني الكرام، يقول المولى تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى በተከበረው ቁርአኑ ትልቅ የሆነን መልእክት ለነቢዩ ዓለይሂ ሰላቱ ወሰላም ያስተላልፋል። አላ ወሁወ አተዝኪር፣ አስታውስ። ምክንያቱም ፈኢነ ዚክራ ተንፈዑ ልሙእሚኒን፣ ማስታወስ ለአማኞች ትጠቅማለችና ይላል። ዑለማዎች አተዝኪር አስሉሁ ሊሸይ ማዕሉም፣ ማስታወስ ሲባል ያ ነገር ነጥቡ የሚጠቀሰው ነገር የሚታወቅ ነው። የማይታወቅ ቢሆን ኖሮ አስታውስ ሳይሆን አሊም፣ አስተምር፣ አውድዑ ጥሪ አቀርብ። ልክ ለካፊሮች አላህ እንደሚለው ادع إلى سبيل ربك ادع بالتي أحسن እንደሚለው። ስለዚህ حتى شيء معلوم የሚታወቅ ነገር ራሱ ሰው ልጅ አላህ ስብሓነሁ ወተዓላ ተፈጥሮ መርሳት መዘናጋት እያወቀም አላዋቂነት ስላለበት አላህ ስብሓነሁ ወተዓላ እንድንተዋወስ አደረገ። ዋጅብ በሆነ መልኩም ጁምዓ ላይ ግድ የሆነ ሐታ ለዛ ጁምዓ ኹጥባ አዛን በሚደረግበት ሰዓት አላህ ንግድን ሁሉ ከለከለ፣ ሐራም አደረገ። ሰው ልጆች እንዲሮጡ እንዲሄዱ ወደዛ ተዝኪር፣ ምክንያቱም ሳምንታዊ የሚሰባሰቡበት የሚገናኙበት የረሱትን የተዘናጉትን ነጥብ የሚተዋወሱበት ነው። ስለዚህ አላህ ስብሓነሁ ወተዓላ ያንን ግድ አደረገው፣ ወደዛ እንዲሄዱ ሰዎችንም ገፋፋ። ነቢዩም ዓለይሂ ሰላቱ ወሰላም ከነበራቸው ጠሪቅ መንገድ ያ ቋሚ ነው። የጁምዓ ኹጥባው አላህ ተምኪን ካደረገላቸው በኋላ ኹጥባ ደግሞ ዓሪዳ የሚባል አለ። ድንገተኛ ኹጠቦች፣ ምክሮች እንደ ሓጃው እንደ ጉዳዩ እንደ አስፈላጊነቱ ማለት ነው። ኢዘን አተዝኪር መሽሩዕ ነው፣ ተወዳጅ ነው፣ ኢማን የሚጨምርበት ነው፣ የረሳነውን የምናስታውስበት ነው። ለአድማጩም ሳይሆን በመጀመሪያ ደረጃ ሐታ ለተናጋሪው ራሱን የሚገመግምበት ነው። ያም ያስተላልፈው መልእክት የሚናገረውን ነገር ራሱ ይሰራበታል አይሰራበትም፣ ተላብሶታል አልተላበሰውም፣ ሐታ የማይሰራውም ነገር ከሆነ በመናገሩ ለሰዎች በማስተላለፉ ሊላሂ ከሆነ አላሁ ስብሓነሁ ወተዓላ ሂዳያውን ተውፊቁንም ሊሰጠው ይችላል። አላሁ ስብሓነሁ ወተዓላ እየጠየኩት በምናገረው ተጠቃሚ እናንተም በምትሰሙት አላህ ተጠቃሚ እንዲያደርጋችሁ አንድ ሐዲስ አጠር ያለ ለፍዙ ማዕናው ትርጉሙ ደግሞ በጣም ጥግ የደረሰ የሆነ ሐዲስ ነው። ألا هو ما أخرجه الإمام البخاري رحمه الله تعالى في كتاب الفتن صحيح ላይ ታላቁ ኢማም ከቁርአን በኋላ የትልቁ ኪታብ ባልተቤት የሆኑት ኢማም አልቡኻሪ የዘገቡት ሐዲስ ነው። قال حدثنا محمد بن يوسف قال حدثنا سفيان وهو الثوري عن الزبير بن عدي قال أتينا إلى أنس بن مالك فشكونا إليه ما نلقى من الحجاج فقال اصبروا لا يأتي عليكم زمان إلا والذي بعده شر منه حتى تلقوا ربكم سمعته من نبيكم صلى الله عليه وسلم. حديث هنا أتر ያለውን ሐዲስ ነገር ግን በጣም አስተማሪ የሆነ ትልቅ ማዕና ያለው ያንን አጠር ባለ መልኩ አላህ ባገዘኝ በረዳኝ በአላህ ተውፊቅ የሆነውን ለመጥቀስ ያክል ነው። ወይላ ማዕናውን ውስጡ ያለውን ነገር በዚህ አጭር ደቂቃ የምናካባው ምንደርስበትም አይደለም። ለዛም ደግሞ የተሻሉ ሰዎች አሉ፣ በእነሱ ሲገለጽ የበለጠም ያማረ ይሆናል። ላኪን ሚን ባብ ሙሻረካ እድሉ እስከተገኘ ድረስ እንጠቀምበት ከሚል አንጻር ነው። ዙበይር ብን ዓዲ የተባለው من صغار التابعين كما قال ابن حجر رحمه الله تعالى ትናንሽ ከሚባሉ ታቢዒዮች ነው። አነስን አግኝቶታል። قال لقينا أنس بن مالك أو أتينا أنس بن مالك፣ ወደ አነስ ብን ማሊክ መጣን። አነስ ይታወቃል፣ الصحابي الجليل المعروف ታዋቂ خادم رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም መዲና ገብተው እስኪሞቱ ድረስ 10 ዓመት ያገለገላቸው የኻደማቸው ብዙ ፈዳኢል ያለው ሰሓቢ ነው። አላህም እድሜ ሰጥቶት በነቢዩ ሰለላሁ ዐለይሂ ወሰለም ዱዓ በረካ አማካኝነት ብዙ ኖሯል፣ ብዙ ህይወቶችንም አይቷል።
እነዚህ ሰዎች ራሱ አሁን የተጠቀሱት እስኪደርሱበት ታች ያለ من صغار التابعين አላህ ወፈቀው አነስ ረጅም እድሜ ስለኖረ አነስን ለማግኘት ምን አለ? ስሞታ አቀረብን አለ። ምክንያቱም ሰው ልጆች ዱንያ ላይ ብዙ የሚገጥማቸው የሆነ ነገር አለ ሲኖሩ ውጣ ውረድ፣ በተለይ በተለይ ደግሞ ከአስተዳደሮች ጋር ከኡመራዎች ጋር የተያያዘ ምንጊዜም ሰዎች ራሓ ሰላም የማያገኙበት አላህ በዛ ነገር ላይ ሕክማ አለው፣ ጥበብ አለው፣ የሚፈልገው የሆነ ነገር አለ። በዛ ሰዓት ላይ መጥፎ የሆነ አሚር ነበረና ያ ሰው በጣም አዛ ያደርጋል። አዛ ማድረጉ ብቻ ሳይሆን ደግሞ ይበቃል ከሰሓበተል ኪራምም መግደሉ፣ ከታቢዒዮችም መግደሉ፣ ዑለማዎችን ለየት ባለ መግደሉ ያ ደግሞ የበለጠ የዛሊምነቱ ጥግ የደረሰ መሆኑን ያሳያል ሐጃጅ ብን ዩሱፍ። ስለዚህ ለገጠመን ነገር መፍትሄ ለእንዲህ አይነት ዳሞ ጉዳይ ከኡማው ጋር የተያያዘ ነገር ሲሆን፣ ከማህበረሰቡ ጋር የተያያዘ ሲሆን ማንም የኔ ቢጤ ተነስቶ አይደለም የሚናገረው፣ ማንም የኔ አይነቱንም ፈልገህ አይደለም የምትጠይቀው። ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم فاسألوا أهل الذكر إن كنتم لا تعلمون። ለዚህ ጉዳይ ባልተቤት አለና ወደ እነዛ ይመለሳል። አማ እንደኛ አይነቱ ተነስቶ በዛ ጉዳይ ዑለማዎች ሳይናገሩ የሚናገር ከሆነ فهذه من علامات الساعة። ረሱል ሰለላሁ ዐለይሂ ወሰለም ከቅያማ ምልክት አንዱ እንደሆነው ነግሮናል። يأتي عليكم زمان يؤتمن فيه الخائن ويخون فيها الأمين وينطق فيها الرويبضة. قالوا يا رسول الله ما الرويبضة؟ قال السفيه يتكلم في أمر العامة. የቅያማ ቀን ከሚመጣው ክስተት አንዱ ይሄ ነው። ሩወይቢዳ የሆነ ሰው ተነስቶ ስለ ኡማው ፈላጭ ቆራጭ ይሆናል። كما هو الحال አሁን እንዳለንበት ሁኔታ ማን ነው ሩወይቢዳ ሲሏት ሰፊህ አቅሉ ለራሱ አልበሰለም አይደለም በዕልም በቁርአን በኸሽያ በተቅዋ የዑለማዎች ደረጃ ሊደርስ ሐታ ሰው ከመሆን ራሱ ይጎድለዋል። እንደውም ወደ እንስሳነት የቀረበ ነው። ወመዓ ዛሊክ በኡማው ጉዳይ ፈላጭ ቆራጭ ሆኖ እሱ ይናገራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዛንም ሰዎች መጠየቅ ይሄን ከቅያማ ምልክት ነው። እንዲህ አይነቱን ሰው ለኡማው መፍትሄ ያበጃል ብሎ መጠየቅ። إن الله لا ينتزع العلم من صدور العلماء ولكن بقبض العلماء حتى إذا لم يبق عالما اتخذ الناس رؤوسا جهالا فسئلوا فأفتوا بغير علم وأضلوا እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም። ዑለማዎች ሲሄዱ ጃሂሎች ይቀራሉ። እነዛ ጃሂሎች በዑለማዎች ቅርጽ ለሰዎች ተስለው ይቀመጣሉ። ሰዎች ይጠይቋቸዋል። ሲጠየቁም ሜዳው ባዶ ነውና ማንም የለብኝም በሚል ስሜት ተነስተው ይናገራሉ። ግን ጃሂል ተናግሮ መልካም ነገር ይናገራል? አበደን። አብዛኛው ጥመት ጥፋት ነው። ራሱንም ያጠፋል፣ ኡማውንም ማህበረሰቡንም ያጠፋል አሉ። ስለዚህ የዑለማዎች መኖር እነሱን ለመጠየቅ እድል ማግኘት ይሄ አላህ ለኡመተ ልኢስላም የሚሰጠው ትልቅ የሆነ እድል ነውና አነስን አገኙት። ከዑለማዎችም ትልቅ ዑለማ ቀጥታ ዒልሙን ከነቢዩ ዓለይሂ ሰላቱ ወሰላም የወሰደ ማንም መሀል ላይ ሳይገባበት ትኩስ እንደወረደ ማለት ነው እንደሚባለው ለአነስ ነገር ነው እንዲህ እንዲህ አይነት ችግር አለብን ስንለው አነስም በዒልም ነውና ፈትዋ የሚሰጠው በስሜት አይደለም። ረብሹ፣ ውጡ፣ ይሄን ፍጠሩ፣ ይሄን ፍጠሩ ሳይሆን እዩ የዓሊምን ምክር አስቢሩ፣ ሰብርን አድርጉ፣ ትዕግስት ይኑራቸው። በል ለወደፊት በሚመጣው ነገር አስፈራራቸው። አሁን ያሉበትን አላህን እንዲያመሰግኑ። ምክንያቱም ፈኢነሁ ላ የእቲ ዐለይኩም ዘማን هذا في لفظ البخاري ምንም ዘመን ካሁን በኋላ አይመጣም። عند ኢማም አሕመድ لا يأتي عليكم عام أو يوم አንድም ቀን አይመጣም ኢላ ወለዚ ባዕደሁ ሸሩ ሚን ቀጣዩ የባሰ ቢሆን እንጂ የተሻለ ነገር አይመጣም። ስለዚህ አሁን ያላችሁበት ነገ ከሚገጥማችሁ የባሰ ነውና የነገው ይብሳልና አሁን ያለው የተሻለ ነው፣ እድሉን ተጠቀሙ። ለነገው የበለጠ የባሰ ነገር ይመጣል ብላችሁ ተሰነቁ ማለት ነው። መጨረሻ ላይ ምን አላቸው? ሰሚዕቱሁ ሚን ነቢይኩም አይ ለይሰ ሚን ኪሲ፣ ይሄ ከኪሱ ዝም ብሎ አውጥቶ የሰጠው ወይ በሙስና የተሰጠ ፈትዋ ወይ በጎሰኝነት ወይ ስለተመቸው ወይ መድረኩን ስላገኘ لا سمعته من نبيكم رفع الحديث ሐዲሱን ከፍ አደረገ። ይሄን የሰማሁት ከረሱላችሁ ዓለይሂ ሰላቱ ወሰላም ነው። ስለዚህ ተቀበሉ። لا شك ولا ريب መፍትሄውም መድኃኒቱም ይሄ ነው ብሎ አበጀላቸው። ሱብሃንአላህ ሐዲስ ዐዚም በጣም ትልቅ የሆነ ሐዲስ ነው። ላስተነተነው በጣም የሚያጅብ የሚደንቅ የሆነ ነገር ነው። በአኗኗራችን በአጠቃላይ ላሲየም በተለይ ህዝቦች ከአስተዳደራቸው ጋር በሚገጥማቸው ነገር ይህንን ሐዲስ አምጥተህ ቁጭ ስታደርገው ማዕናውን ባይንህ ታያለህ። ቀጣዩ እየባሰ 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 ይመጣል። ግን የተሳሳተ ግንዛቤና ልኬት አለ እኛ ጋር መስተካከል ያለበት። ይሄም ነገር ደግሞ ላለፉ ሰዎችም ተከስቷል። ከሐዲሱ የሚቀጥለው ዓመት የባሰ ነው ሲባል እንዴ ትናንትና እኮ ኢኮኖሚ አናሳ ነበረን፣ ድሆች ነበረን፣ የተቸገርን ሰዎች ነበረን። ዛሬ ኸይሩ ሞልቷል፣ አላህ አበጃጅቶታል ነገሩ፣ መገናኛ ዘዴ፣ መጓጓዣ፣ ምን ምን ኒዓም በኒዓም ነን ዛሬ። እንዴት ቀጣይ ዓመት የባሰ ነው ይባላል ሊል ይችላል። አንድ ሰው ይህንን إشكال ሊያነሳ ይችላል። ለዚህ ደግሞ ታላቁ ኢማም الصحابي الجليل አብዱላህ ብን መስዑድ ከሱ ደግሞ የመጣው አተር ይሄንን የሚቋጭልን ይሆናል። የሰዎችም ልኬት የተሳሳተ ስለሆነ ነው። አብዱላህ ብን መስዑድ رضي الله عنه ይሄንን ማዕና ያስቀምጥ ነበር። لا يأتي عليكم زمان፣ አንድም ዘመን አይመጣም ቀጣዩ የባሰ ቢሆን እንጂ። ከዛ استدراك ያደርጋል የተሳሳተ ግንዛቤ እንዳይዙ። لا أقول እኔ አልልም ቀጣዩ ዓመት የባሰ ነው ሲባል ማይዘንብበት ማለት አይደለም። ቀጣዩ ዓመት የባሰ ነው ሲባል ድርቅ ይመጣል ማለት አይደለም። ላላ ዑለማዎች ያንሳሉ። ዒልም እየቀነሰ ይመጣል። ተቅዋ ኸሺያ እየቀነሰ ይመጣል። ሰዎች የበለጠ ዱንያ ላይ እየገቡ እየገቡ ሸሩ ይብሳል ማለት ይሄ። ለዛ ነው ስለ ሐጃጅ ጠይቀው ሐጃጅ ያ ዛሊም በ100,000 ቤት ደም ያፈሰሰ ሰው ነው። ዙልም የሚባል አይደለም የሱ ዙልም ሐጃጅ ኢብን ዩሱፍ አተቀፊ። ከሱ በኋላ የመጣው ግን አሚር ተመልከቱ፣ ዑመር ኢብን አብዱልዓዚዝ ታላቅ ኢማም አስተዳደር حتى ከዓድሉ ብዛት ዑለማዎች ከፍ አድርገውት ከሰሓቦች ጋር إلحاق አድርገውታል። አምስተኛው ኸሊፋ የሙስሊሞች ተብሎ እስኪቀመጥ ምክንያቱም ጥግ የደረሰ ዓዲል ነበር። በጣም በዕልም የተካነ ሰው ሳይሆንም ግን ንግግሩ እንደ ዓሊም ነበር። ዓድሉ ይህ ነው የሚባል አልነበረም። ንግግሮቹ እንደ ባለስልጣን ሳይሆን እንደ ዑለማ ኪታብ ላይ የሚጠቀስለት የሆነ ሰው ነው። አሁን ዛሂሩ إشكال ይፈጥራል። እንዲህ ሐጃጅ ከዛ ዙልም ወተን ዛሬ እዚህ አድል ላይ ገባል የተባልነው ቀጣዩ ይብሳል ነበር ያለው አነስ። ይሄ ከዱንያ አንጻር ካየነው إشكال ሊገጥም ነው። لكن እንደዛ አይደለም። ራሱ ይጠቅሳሉ ከዑመር ኢብን አብዱል ዐዚዝ ቀጣዩ ዓመት የባሰ ነው አልተባለም ወይ? ከሐጃጅ በኋላ የባሰ መሪ አስተዳደር መምጣት ሲኖርበት እንዴት አንተ መጣህ የሚሉበት ሰዓት ላላላወቃችሁ ማለት የሐጃጅ ሰዓት ይሻላል። ምክንያቱም ሐጃጅ ኢብን ዩሱፍ የነበረበት ሰዓት አነስ ኢብን ማሊክ የነበረበት ሰዓት ነው። አብዱላህ ኢብን ዙበይር የነበረበት ሰዓት ነው። ከታቢዒዎችም እነ ሰዒድ ኢብን ጁበይር ብዙ የገደለው ሰዒድ ሐጃጅ ራሱ የገደለው ታቢዒ የነበረበት ዘመን፣ ትላልቅ ዑለማዎች ሰሃቦች ያሉበትን ዘመን እንዴት አውርዳችሁ እኛ ካለንበት ዘመን ጋር ታወዳድራላችሁ? እኛ ግን ሁሌ ስንለካ ችግር አለ። አንድ ሰው ተሻለ የምንለው በዱንያ ሲሻል አላህ سبحانه وتعالى ሲከፍትለት በል እንደውም አላህ ወደደው፣ አላህ سبحانه وتعالى አከበረው፣ حتى ዱዓው ሙስተጃብ ነው፣ በል የአላህ ወልይ ነው ብለንም ማዕረግ ልንሰጠው እንችላለን። ከላ ጉዳዩ ግን አላህ እንዲህ አይደለም ብሏል። በል ይሄ ግንዛቤ ይሄ ልኬት የካህዲያኖች እንጂ የምእመናኖች እንዳልሆነ አላህ ደጋግሞ ደጋግሞ በተለያየ አያ ላይ ይናገራል። لو كانت الدنيا تعدل عند الله جناح بعوضة لم يسق كافرا منها شربة ماء ነው የሚሉት ረሱል صلى الله عليه وسلم። ዱንያ ዛሬ እኛ ልኬት እንዳደረግናት አላህ ዘንድ ቦታ ቢኖራት ኖሮ አንድ ካፊር አንድ ጉንጭ ባልተጎነጭ፣ አንዴ እንኳን ባልተጎነጭ። ግን አላህ ዘንድ ቦታ ስለሌላት አላህ يعطي لمن يحب ولمن لا يحب፣ ለሚወደውም ይሰጣል፣ ለማይወደውም ይሰጣል። ሲከለክልም እንደዛ አላህ سبحانه وتعالى ያንን ሰው ጠላው ማለት አይደለም። بارك الله فيكم። ከዚህ ሐዲስ ትልቁ ደግሞ የምንይዘው ነገር ፉርሳ፣ በመሃል እድሎች ይኖራሉ። ያለንበት ሐል አንዳንድ የተሻለ ይሆናል። ቀጣዩ በእርግጥ ለአላህ ነው፣ ለኛ አይደለም፣ አናውቅም። ነገን የምናውቅ ሰዎች አይደለንም። አይደለም የነገውን አስተዳደር 10 20 ዓመት ወይ ዛሬ በምትሉት አማርኛ ከግንቦት በኋላ፣ ከምርጫ በኋላ፣ ከምርጫ በፊት የነገውን የምናውቅ ሰዎች አይደለም። ያለንበት እድል ነውና አማን ካለ፣ ሰላም ካለ፣ ፎርሳ እድል ካለ ቀጣዩ የባሰ ሊመጣ ይችላል። አናውቅም፣ ይቆፈርልን አናውቅም፣ ይሰራልን። ስለዚህ አሁን ባለው እድል ሊጠቀም፣ ቀጣይ እንኳን የባሰ ነገር ከመጣ አሁን ጠንከር ብሎ ቆሞ አንድ ሰው የዛኔ ላይወድቅ ያ ፊትና ላይወስደው ራሱን ጠንከር አድርጎ ሊያቆም ይገባል። ነሕኑ መሳኪን ግን ምስኪኖች ነን። በመሃል አላህ የሚያደርገው ተንፊስ አለ። ምክንያቱም ፈኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስሪ ዩስራ። አላህ ሰዎች ከተቸገሩ በኋላ ዩስራ ያመጣል፣ በተለይ ለአማኞች። ሁላሳው ግን ምንም ሆነ ምንም አሚሩ ዛሊም ይሁን ዓዲል ይሁን አንድ ሰው ዓዲል ሲሆን ፉርሳውን ከተጠቀመበት ነው። ዛሊምም ሆኖ ሰብር ካደረገ ፉርሳውን ተጠቅሞበታል ነው። ነገር ግን عجبا لأمر المؤمن إن أمره كله له خير። ትክክለኛ ሙእሚኖች ከሆን ዛሊምም መምጣቱ ዓዲልም መምጣቱ የኑሮም ያኔ መግራት ይኑር መቸገርም ይኑር አማኝ ከሆን በየትኛውም ሐል ኸይር ላይ ነው ያለው። ምክንያቱም لأنك صابر፣ ችግር ካለ ሰብር ታደርጋለህ። እድል ደግሞ ፉርሳ ኒዕማ ካለ ሻኪር ለአላህ سبحانه وتعالى አመስጋኝ ነህ። እንደ ሰው ልጆች አትሆንም። بارك الله فيك። ዛሬ ሰዎች ካለማወቅ አላህ የሆነ ተንፊስ በመሃል ዛሂሩ ማለት ነው ከነበረው ሸር የተሻለ የሚመስል ነገር ሲመጣ ሰዎች ለአላህ መጀመሪያ ወደ አላህ ጉዳይ ማስጠጋት፣ ለአላህ ሻኪር መሆን ሲኖርባቸው፣ ነገር ግን ግለሰብን በል አንዳንድ ዲን የሌለው ኢማን የሌለው ከአማኞችን የሚያለሆነ ሰው ለሱ ሻኪር አመስጋኝ ይሆናል። ያደረገውም ነገር ካለ بعد شكر الله አላህን ካመሰገነ በኋላ ለአንድ ሰው ሹክር ልናቀርብ እንችላለን። ዛሂር እንኳን ኸይር ነገር ቢሰራ جزاك الله خير፣ ከኋላ ያለውን አላህ ይወቀው። ሸር አስበህ ከሆነ ከኋላም አላህ سبحانه وتعالى አለ። وما ربك بغافل عما يعملون፣ አላህ እነሱ ከሚሰሩት ዝንጉ አይደለምና ያለ አላህ እንተዋለን። ግን ወደኋላ መለስ ስንል ትናንት ትንሽ የሆነ ተንፊስ አላህ ነገራቶችን ሲያገራ ዛሬ ብድግ ብለን በአንደኛ ደረጃ በተለይ እኛ ሙስሊሞች የዋህነታችን ሲበዛ ጥግ የደረሰ አመስጋኞች ሆነን ሐታ አንድን ግለሰብ ከኩፍር አውጥተን ነቢይ እስከ ማለት ደረጃ ማለት ነው። ከዛ የባሰው عياذا بالله ሐታ ከረሱል عليه الصلاة والسلام سيد البشر سيد الأولين والآخرين ከሆኑት ጋር ራሱ እስከ ማወዳደር ደረጃ፣ ሐታ ከዒሳ عليه السلام من أولي العزم من الرسل። يا أخي እንደ ነቢያቶች እኮ ሰው የለም። ሙእሚን የሆነውን ሰው እንኳን አንስተህ ከረሱል ጋር ማወዳደር ዘበት ነው። ማ ይሄ የሚሆን ነገር አይደለም። ጥግ የደረሰ ጨለማ ላይ ያለ ዛሬ የሰለመ እስላምን ማያውቅ ሰው ከሆነ እንጂ ፊጥራ ላይ ያለ ሰው ተራ ሰውን አንስቶ አይደለም ኩፍር ላይ ያለ ሰው ወላሂ ኢማን ላይ ያለን ሰው ከነቢዩ عليه الصلاة والسلام ማወዳደር ይሄ ዙልም ነው። ይሄ አባባላችን ራሱ አላህ ነገሩን ቀይሮት በኋላ ራሳችን ላይ በላ ሊያመጣ ይችላል። ትናንት ጥግ ደርሰን የሌለ አመስጋኝ የሆነች ነገር ደግሞ ስትመጣ ለቃቃሽ ለምን ወደ አላህ አልሆነም? ችግር ሲመጣ ሳቢሮች እንሁን፣ ታጋሽ፣ አስቢሩ ብለዋል ነቢዩ عليه الصلاة والسلام። ምክንያቱም ጉዳዩ የኛ አይደለም፣ ማስተዳደር እዛ ቦታ ማስቀመጥ የአላህ ስራ ነው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك من تشاء። የፈለገ ጥግ ይደርስ በጎን አላህ አለ፣ አላህ ለሱ ዝንጉ አይደለም፣ ማንም አያነሳው የሚባለውን ሰው አላህ እኮ በትንሽዬ ነገር ነው ብድግ የሚያደርገው፣ ብዙ ነገርም አያስፈልገውም። بارك الله فيكم። አላህ ደግሞ እዛ ቦታ አይደርስም የተባለን ሰው አንስቶ ያስቀምጠዋል። ይሄ የአላህ ስራ ነው። أينما تكونوا يول عليكم أهل العلم እንደሚል የኛ ባህሪ ነው ዋናው። ጥሩ ባህሪ ካለን ለአላህ ተገዦች ከሆነን አላህ ጥሩ ሰው ሊያስቀምጥልን ይችላል። ሻኪሮች ካልሆን ከአላህ ጋር ችግር ካለብን አላህ የሚቀጣን ብዙ ጊዜ በአስተዳደሮች ነው የሚያድበን አላህ سبحانه وتعالى ኢብቲላ የሚጥልብን። ስለዚህ ጉዳያችን ሁሌ ወደ አላህ سبحانه وتعالى መላሽ ልንሆን ይገባል። ሙእሚን ደግሞ ብልጥ ነው ብሏል ነብዩ عليه الصلاة والسلام። ተውት፣ አትሸወዱ። ደግሞ ዛሬ ሜዳው ነፃ ሆኖ ስታገኙት፣ ሚዲያውም ነፃ ሆኖ ስታገኙት፣ ትናንት ለሁለት ማውራት ስትፈሩ የነበራችሁት ዛሬ አምስት 10 ሆነ ማውራት ስታገኘው ይሄን ነገር ዛሂሩ ጥሩ ሊመስል ይችላል። ነገር ግን ኸይር የለውም። ተው፣ ነገር ልትጸጸትበት ትችላለህ። አታውቀውም። ደግሞ ዛሬ የሆነ ነገር ብለህ ያ ያልከው ነገር ዛሂሩ ኸይር መስሎ አንተ አታውቀውም። ሙስሊም ወንድምህን ልታማ ትችላለህ። በል ደም ወደ መፋሰስ ልትገባ ትችላለህ። ይሄ ራሱ እኮ ከሸር እኮ ነው። ትናንት የነበረው እንደውም ይሻላል። ተከባብሮ ተፈራርቶ አንድ ሰው ብቻ በራሱ ጉዳይ መቆሙ ኸይር ነው። በማያገባ ጉዳይ መግባትስ ይሄ ደግሞ ከኢማን እኮ አይደለም፣ ኸይር አይደለም። ያላቀሙ ዛሬ ማንም ትንሹም ትልቁም ጫት ቦታም መስጂድም ላይ ተው፣ ፌስቡክ እሱ አይነገርም። እሱ አስለን ዋና የሸር ኢማም እሱ ነው። እዛ ቦታማ ሁሉም አክቲቪስት ነው ራሱ ማለት ነው። ሁሉም ፖለቲካ ተንታኝ ሐታ መሳጅድ ሳይቀር ምን አለ እንትና ተቃዋሚው አዲሱ ያኛው የወጣው እንትና ሊገባ ነው እንትና ሊያሸንፍ ነው። بالله عليكم አንድ አያ ብንቀራ አሊፍ ላም ሚም يا أخي 30 አጅር እኮ ነው የምታገኝ። لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف ይላሉ ነቢዩ عليه الصلاة والسلام። እኛ ማዳመጥ ሐራም አናደርግም። መከታተል ሐራም አይደለም። ያለውን ሐል ለማወቅ ለመገንዘብ ጥንቃቄ ለመያዝ ትችላለህ መከታተል። بارك الله فيك፣ ማንም የሚከለከል የለም። ያንን ሐራም አናደርግም። ግን አትሸወድ። ያገኘው ነገር ውስጥ ዘለህ ገብተህ ሜዳው ነፃ ነው ብለህ ቀን ሙሉ يا أخي ድንገት ስራ ላይኖር ይችላል። በአሁኑ ሰዓት ለምን እድል ነው አትጠቀምበትም? ደርስ ለምን አትገባም? በስልክህ ለምን አትከታተልም ፕሮግራም? ለምን ቁርአን አታዳምጥበትም? ለምን እንሸውዳለን? ይሄን ነው የምንመርጠው፣ ያንን ነው የምንመርጠው፣ እኛ ይሄን ነው የምንሾመው፣ ያንን ነው የምናወርደው። ተው ተው፣ አንተ አይደለህም፣ የአላህ ስራ ነው። ከኋላ ያለውን ነገር ምንም አታውቅም። ጉዳያችን ወደ አላህ እናስጠጋ። ለአላህ ከሆነን ወላሂ አላህ ለኛ አያንስም። ምንም የሚሳነው ነገር የለም። أليس الله بكاف عبده بلى። አላህ ለባሪያው ብቁ አይደለም እንዴ? አላህ ከበቂ በላይ። ግን አላህን ትተን ዛሬ ባዶ ነው ብለን ገብተን እዛ ቦታ ተንታኝ እዚህ ገባ እዚህ ወጣ ምን ከሆነ ስህተታችን ያመዝናል። ምክንያቱም ብቁ ሰዎች አይደለንም። ከዕልምም በጣም ጎደሎ አናሳ ነን። ከቁርአንም ጋር ያለን ግንኙነት አናሳ ነው። ተቅዋችንም የወረደ ነው። እንዴት እዛ ቦታ ገብተን ታዲያ የተሻለን ሰዎች እንሆናለን? አንሸው አንታለል። بارك الله فيكم። ፎርሳ ነው። አላህ سبحانه وتعالى እንደውም ሰዎችን በዚህ مشغول ሲያደርገልህ አንተ አንድ አያ አታሐፍዝበትም። አንድ የረሱልን عليه الصلاة والسلام ሐዲስ አታሐፍዝበትም።
መሐፈዝ እንኳን ባትችል አድማጭ አትሆንበትም። كن عالما أو متعلما أو سامعا ولا تكن رابعا فتهلك የተባለ ሐዲስ ላይ ዓሊሙን ከቻለ ምክንያቱም أمة الإسلام ዛሬ ስለ ፖለቲካ የሚተነትን ሰው ሳይሆን የጠማት ያስፈለጋት ስለ ዓቂዳዋ፣ ስለ ተውሂዷ፣ ስለ ረሱል صلى الله عليه وسلم ሱና የሚነግራት ይሄ ነው መቅደም ያለበት ከሁሉም ነገር። أو متعلما ወይ ደግሞ ተማሪውን ኪታብ ያዝ፣ ከአስተማሪ ስር ቁጭ ብለህ ተማር። ራሓ የምታገኘውም ወላሂ ደስታ የምታገኘውም በዛ ሰዓት ነው። ግን ያንን ስናወራ ሓላችንን ጭንቀት እንዲህ ሊሆን ይችላል፣ እንትና ሊበጠብጥ ይችላል፣ እንትና ሊያሸንፍ ይችላል፣ እንትና ከመጣለኛ ችግር ነው፣ ይሄኛው አይሆንም፣ ይሄ ይሆናል። ልብ መጀመሪያም ጠባብ ነው። እዛ ቦታ ደስታ ያገኝ ትጨነቅ። ላኪን ቃል አላህ ሲባል ቁርአንን ስትቀራው አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑል ቁሉብ እንተሃ። ወላሂ አላህን በማውሳት ነው ቀልቦች የሚረጋጉታል። ሰኪና አጣን እኮ በሄድንበት ስልክህንም ስትከፍተው ጓደኛህም ዘመድ አዝማድም ወላጅም ሁሉም ሰው የሚያወራው አብዛኛው ኢላ መን ረሒመ አላህ ወቀሊሉ ማሁም አላህ ያዘነለት ካልሆነ ያ ሁሉም ደግሞ ልብህን ያጠበዋል። አንተም የመሰለህን ስጋት ታወጣለህ፣ ትናገራለህ። የሚያሰጋ ነገር በእርግጥ ሊኖር ይችላል፣ የለም አይደለም። ነገር ግን ጦማኒና፣ ሰዓዳ፣ ራሓ፣ አማን፣ ደስታን ከፈለግን ወላሂ ከቁርአን ጋር ነው፣ ከዚክር ጋር ነው። የአላህ መሳጅድ የአላህ ቤት ላይ ያለው እዛ ቦታ እንፈልግ፣ እዛ ቦታ ልቅ አንሁን፣ እንጠቀም። ባረከላሁ ፊኩም። እድሎችን መጠቀም ያስፈልጋል። ሙእሚን ብልጥ ነው። ሙእሚን ብልህ ነው። ሙእሚን በአንድ ጉድጓድ ሁለቴ አይነደፍም ብሏል ረሱል ሰለላሁ ዐለይሂ ወሰለም። أسأل الله جل وعلا أن يعينني وإياكم على ذكره وشكره وحسن عبادته. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وجزاكم الله خيرا، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.